እግዚአብሔር ካልጠበቃችሁት አቅጣጫ የበረከት ምንጭ ይከፍትላችኋል። እናንተ ካልጠበቃችሁት ቦታ የሚያስፈልጋችሁን ነገር ሁሉ ያዘጋጅላችኋል። ሰላም የ YouTube channel ቤተሰቦቼ፣ የጌታ ጸጋና ሰላም በያላችሁበት ይብዛላችሁ። ዛሬ አንድ በረከት ልባርካችሁ በፊታችሁ መጣሁ። አሜን ብላችሁ በእምነት ተቀበሉ። እግዚአብሔር አምላክ እንደ እምነታችሁ ያደርግላችኋል። በጌታ በኢየሱስ ስም እናንተ ፈልጋችሁ ካጣችሁበት አቅጣጫ፣ ካልጠበቃችሁት ቦታ እግዚአብሔር የበረከት ምንጭ ይከፍትላችኋል። ባለቀሳችሁበት ስፍራ ላይ፣ ተስፋ በቆረጣችሁበት ስፍራ ላይ እግዚአብሔር የበረከት ምንጭ ይከፍትላችኋል። መጽሐፍ ቅዱስ ሲናገር አጋር ከአብርሃም ቤት ወጥታ ልጇን ይዛ ምድረ በዳ ላይ ስትቀመጥ እሷና ልጇ የሚጠጡትን ውሃ አጥቶ ግራ ሲገባቸው ከልጇ ራቅ ብላ ስታለቅስ እግዚአብሔር አምላክ የልጇን እንባ አየና አጋር ሆይ የልጁን የሕፃኑን ጩኸት ሰምቻለሁ አላት። ለለቅሷ መልስ ሰጣት። እሷ ካልጠበቀችው አቅጣጫ ምንጩን አፈለቀላት። ዛሬ ለእናንተ እንደዚህ ልላችሁ እፈልጋለሁ። በእምነት ከተቀበላችሁ እግዚአብሔር ካልጠበቃችሁት አቅጣጫ የበረከት ምንጭ ይከፍትላችኋል። እናንተ ካልጠበቃችሁት ቦታ የሚያስፈልጋችሁን ነገር ሁሉ ያዘጋጅላችኋል። መጽሐፍ ቅዱስ የመስዋዕቱን በግ እግዚአብሔር ያዘጋጃል ብሎ ይናገራል። ከዚህ ሰዓት ጀምሮ የመስዋዕቱን በግ እግዚአብሔር ያዘጋጅላችኋል። ተስፋ ቆርጧችኋል፣ ደክሟችኋል፣ አቅቷችኋል። እርግጠኛ ሆኜ ልንገራችሁ፣ እግዚአብሔር አምላክ የሚያስፈልጋችሁን ካልጠበቃችሁት አቅጣጫ፣ ካልጠበቃችሁት ቦታ ይሰጣችኋል፣ ያዘጋጅላችኋል። መጽሐፍ ቅዱስ ሲናገር እነ ጴጥሮስ ሌሊቱን ሙሉ አሳ ፈልጎ ባጡበት ጠዋት ላይ ጌታ ኢየሱስ መጥቶ እነሱ ተስፋ ቆርጦ መረባቸውን እያጠቡ ሳለ ድንገት ጌታ ኢየሱስ መጥቶ ጴጥሮስ ሆይ አለው፣ አሳ ለማጥመድ መረባችሁን ፈቀቅ ብላችሁ ጣሉ አላቸው። እነሱ ሌሊቱን ሙሉ ፈልጎ ያጡት አሳ እነሱን ፈልጎ መጣ። ከዚህ በኋላ በጌታ በኢየሱስ ስም በሕይወታችሁ፣ በአገልግሎታችሁ፣ በስራችሁ፣ በቢዝነሳችሁ እናንተ ፈልጋችሁ ያጣችሁት ነገር ፈልጓችሁ ይመጣል። እነ ጴጥሮስ እኮ ሌሊቱን ሙሉ አሳ ፈልጎ ሲያጡ ጠዋት ፈልጓቸው መጣ አሳው። አሳው ራሱ ፈልጓቸው መጣ። በረከት ይፈልጋችኋል፣ ሰላም ይፈልጋችኋል፣ እረፍት ይፈልጋችኋል፣ ባለጠግነት ይፈልጋችኋል። ከዚህ በኋላ በጌታ በኢየሱስ ስም የመንከራተት፣ የለቅሶ፣ የሐዘን ዘመን አብቅቷል። እግዚአብሔር አምላክ የምታመሰግኑበት ዘመን መጥቶላችኋል። በጌታ በኢየሱስ ስም ቤታችሁ የለቅሶ ቤት ሳይሆን የምስጋና ቤት ይሁን። እግዚአብሔር አምላክ ቤታችሁን በፍሬ ይባርክ። ቤታችሁን በሰላም ይባርክ። እግዚአብሔር አምላክ ሕይወታችሁን ይባርክ። ከዚህ በኋላ አታልቅሱም። ባለቀሳችሁበት ምዕራፍ ላይ ኢየሱስ ጣልቃ ይገባል። ግራ በተጋባችሁበት ጉዳይ ላይ ኢየሱስ ጣልቃ ይገባል። ካልጠበቃችሁት አቅጣጫ፣ ካልጠበቃችሁት ቦታ፣ ካልጠበቃችሁት ስፍራ እግዚአብሔር አምላክ የበረከት ምንጭ ያፈልቅላችኋል። የትኛውም የተዘጋባችሁ በር ይከፈትላችሁ። የበረከት በር፣ የስራ በር፣ የትዳር በር፣ የአገልግሎት በር እናንተ ሞክራችሁ አልከፈት ያለ ዛሬ በኢየሱስ ስም አውቆ ይከፈትላችኋል። በሮቻችሁ አውቆ ተከፈተ። የበረከት በር ተከፈተላችሁ። የስራ በር ተከፈተላችሁ። የትዳር በር ተከፈተላችሁ። የአገልግሎት በር ተከፈተላችሁ። በአራቱም አቅጣጫ የእናንተ በሮች በኢየሱስ ስም ተከፍቷል። ከዚህ በኋላ ዝግ በር አይኖርም። ከዚህ በኋላ በሕይወታችሁ ዝግ በር አይኖርም። እግዚአብሔር በሮቻችሁን በኢየሱስ ስም ኃይል ከፈተው። ይሄ መልእክት የኔ ነው የሚል ሰው ካለ አሜን እያላችሁ comment section ላይ ጻፉ። እግዚአብሔር አምላክ ይባርካችሁ። ይህንን YouTube subscribe በማድረግ ጸሎት የምትፈልጉ ሰዎች ከስር ባለው WhatsApp በመደወል ጸሎቱን መካፈል ትችላላችሁ። እግዚአብሔር አምላክ ይባርካችሁ። ተባረኩ። እወዳችኋለሁ።